ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን። ዘወትር ረቡዕ ከሰዓት ጀምሮ በቀጥታ ስርጭት ከእናንተ ጋር ቆይታ የሚያደርገው የፋና ጤና ፕሮግራማችን ከሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። እንግዲህ በዛሬው የፋና ጤና ፕሮግራማችን ስለሚጥል ህመም ምን ያህል ያውቃሉ በሚል ርዕስ ነው ቆይታ የምናደርገው። እንግዲህ የሚጥል ህመም በሁሉም እድሜ ክልል ውስጥ ያሉ ሰዎችን የሚያጠቃ ስር የሰደደ ተላላፊ ያልሆነ የነርቭ ወይም የአንጎል ህመም ሲሆን በዓለም ዙሪያ 50 ሚሊዮን የሚጠጉ ሰዎች የሚጥል ህመም እንዳለባቸው ነው እንግዲህ የዓለም ጤና ድርጅት መረጃ የሚያሳየው። ይህም በዓለም ላይ በጣም ከተለመዱት የነርቭ ህመሞች አንዱ ያደርገዋል። የሚጥል ህመም ካለባቸው ሰዎች መካከል 80% የሚሆኑት ደግሞ ዝቅተኛና መካከለኛ ገቢ ባላቸው ሀገራት እንደሚገኙ ነው መረጃዎች የሚያሳዩት። በተለይ ዝቅተኛ ገቢ ባላቸው ሀገሮች የሚኖሩ የሚጥል ህመም ያለባቸው 3/4 ሰዎች የሚያስፈልጋቸውን ሕክምና የማግኘት እክል እንደሚገጥማቸው ወይም ደግሞ የሚያስፈልጋቸውን ሕክምና እንደማያገኙ ነው መረጃዎች የሚያሳየው። ከዚህም ጋር ተያይዞ ደግሞ በብዙ የዓለም ክፍሎች እንዲሁም በሀገራችንም ይህ ህመም ተጠቂ የሆኑ ሰዎች እንዲሁም ቤተሰቦቻቸው ስለ ህመሙ ግንዛቤ እጥረት በመኖሩ ምክንያት መገለል ይደርስባቸዋል። ከሌላ ነገር ጋር ይያያዛል፣ እንደ ህመም አይቆጠርም የሚል መረጃም አለ። እኛም የምንታዘበው ነገር ነው። እንግዲህ ይህንን ደግሞ ለመቅረፍ ዋነኛው ነገር ግንዛቤ መፍጠር ነው። ሰው ስለ ህመሙ መረጃ እንዲኖረው ማድረግ። ይህም እንደ አውሮፓውያን አቆጣጠር ከ2015 ጀምሮ የዓለም አቀፍ ማህበረሰብ የሚጥል ህመም መከላከል ሊግ እንዲሁም ደግሞ ዓለም አቀፍ የሚጥል ህመም ቢሮ የሚመራው ዓለም አቀፍ የሚጥል ህመም ቀን ወይም ደግሞ ጊዜን ግንዛቤ በመስጠት ይከበራል ማለት ነው። ይህም ደግሞ February ላይ የሚሰጥ ሲሆን ሀገራችን ኢትዮጵያም ይህን በመከተል እንግዲህ አሁን ያለንበት ወር ላይ ከ4 እስከ 17 የሚጥል ህመም ግንዛቤ መስጠት እየተከበረ ወይም እየተካሄደ ይገኛል። እንግዲህ እኛም በፋና ጤና ፕሮግራማችን የሚጥል ህመም ወይም epilepsy የምንለው ምንድን ነው የሚለውን ከምንነቱ ተነስተን ምልክቶቹን እንዲሁም ስለ ሕክምናው ቆይታ እናደርጋለን። እንዲሁም ደግሞ አንድ ባለታሪክም እዚህ አብራን ስለምትገኝ ከእሷ ህይወት ተሞክሮ ደግሞ ለህብረተሰቡም እንዲሁም ደግሞ ይህ ህመም ላለባቸው ሰዎች ተሞክሮ የሚሆን ነገር በቆይታችን ታገኛላችሁ ብለን እናስባለን። ከአለርት ሆስፒታል ዶክተር ዮዲት አለማየሁ የነርቭ ስፔሻሊስት ሐኪም እንዲሁም አርሴማ በቀለ ደግሞ ባለታሪካችን እዚህ ስቱዲዮ ተገኝተው ከኛ ጋር አብረው ቆይታ ያደርጋሉ። እንግዲህ እንደተለመደ ሁሉ 8222 አጭር የጽሁፍ መስጫችን ላይ ደግሞ እናንተ ስለሚጥል ህመም ወይም epilepsy ላይ ያላችሁን ጥያቄ ብትልኩልን እንደተለመደ ሁሉ ምላሻችንን ታገኛላችሁ ማለት ነው። አብራችሁ እንድትቆዩ ግብዣችን ነው። እንግዶቻችን እንግዲህ አብራችሁን ለመቆየት ሀሳባችሁን ለማካፈል ፈቃደኛ ሆናችሁ ስለመጣችሁ በጣም እናመሰግናለን። የምንጀምረው እንግዲህ epilepsy ወይም የሚጥል ህመም ስንል ምን ማለት ነው፣ ስለ ህመሙ ትርጓሜ እንዲሁም ምንድን ነው የሚለውን ከማውራት እንድንጀምር ለዶክተር ዮዲት እድሉን ልስጥ ቀድሜ።
እሺ፣ ስለዚህ አሁን epilepsy ወይንም የሚጥል ህመም ምንድን ነው የሚለው ስንጀምር የሚጥል ህመም ማለት በተደጋጋሚ የሚከሰት ቅጽበታዊ ወይንም ድንገተኛ የሆነ አንጎላችን ውስጥ ያለ electrical activity ወይንም electrical እንቅስቃሴ መቋረጥ ነው ማለት ነው። ትርጉሙን ቀጥታ ስንተረጉመው እንደዛ ነው። Normally የዕለት ተዕለት ኑሯችንን ለማከናወን አንጎላችን ውስጥ የሚካሄዱ electrical እንቅስቃሴዎች አሉ እና እነሱ ላይ መዛባት ሲያጋጥም ይሄ የሚጥል ህመም ይከሰታል ማለት ነው።
እሺ፣ እንደ አይነቶች ይኖሩት ሲሆን የሚጥል ህመም ወይም epilepsy ስንል የተለያዩ አይነቶች፣ ደረጃዎች ካሉት እነሱንም እናንሳ።
አዎ፣ አይነቶች አሉት። ያው በደንብ የሚታወቁት ሁለት አይነቶቹ ነው። የመጀመሪያው generalized የምንለው ሲሆን እሱም ብዙም ማህበረሰቡ የሚያውቀው በአጠቃላይ ራስ ስቶ ሰውነት ግትትር ብሎ የመውደቅ አይነት የሚያመጣ ከሁሉም የአንጎላችን ክፍል ውስጥ ያለው የ electrical activity ሲዛባ የሚከሰት ሲሆን ሁለተኛው ደግሞ focal የምንለው ወይንም ደግሞ ከአንደኛው የአንጎላችን ክፍል ብቻ ያለው የ electrical እንቅስቃሴ ወይንም electrical activity ሲዛባ የሚከሰት ሲሆን ይሄም አንዳንድ ጊዜ ራስ መሳት ይኖራል። አብዛኛውን ጊዜ ራስ መሳት አይኖርም። እጅ ብቻ መንቀጥቀጥ ሊሆን ይችላል፣ እግር ብቻ መንቀጥቀጥ ሊሆን ይችላል፣ ወይንም በአንድ በኩል ያለ ሰውነት መንቀጥቀጥ ሊሆን ይችላል ማለት ነው እና ሌሎችም unclassified የምንላቸው ብዙ አይነቶች አሉ። ግን በደንብ በሁለት እንከፍለዋለን፣ focal እና generalized ብለን ማለት ነው።
እንግዲህ ይሄንን ስናነሳ፣ አይነቶቹን ስናነሳ አንስተነው ሊሆን ይችላል፣ ግን በደንብ ደግሞ ማብራሪያ እንድትሰጪበት አስቤ ነው። ምን ይሆን መንስኤው? ይሄንን የሚያመጣው ምክንያት የተደረሰበት ነገር ካለ በሳይንሱም እሱ እንድታነሺልን።
እሺ፣ እንግዲህ አሁን የሚጥል ህመምን የሚያመጣ በጣም ብዙ መንስኤዎች አሉት እና እነሱን በደንብ ለመጥቀስ እንዲመቸን እንግዲህ በእድሜ ስንከፋፍለው ብዙ ጊዜ በህጻናት ላይ ምክንያቶቹን ብለን የምናስበው የመጀመሪያው ገና ሲወለዱ የሚኖረው መታፈን ወይንም ኦክሲጅን አንጎል ውስጥ በደንብ አለመድረስ ወይንም hypoxic encephalopathy የምንለው ህጻናት ላይ በብዛት ይህን የሚጥል ህመም ያመጣል ማለት ነው። ሌላው ኢንፌክሽኖች፣ የጭንቅላት ኢንፌክሽኖች እንደ meningitis፣ encephalitis የመሳሰሉት ሊያመጡት ይችላሉ። ሌላው ጭንቅላት ውስጥ ያለ እጢ ወይንም እባጭ ሊያመጣ ይችላል። ከህጻናት አልፈን ደግሞ ወደ ታዳጊዎች ስንሄድ በብዛት genetics የምንለው ይሄ በዘር የሚመጡ ችግሮች ይህን የመንቀጥቀጥ ህመም ያመጣሉ ማለት ነው። ሌላው ታዳጊዎች ላይ ደግሞ በደንብ የተለመደው በአደጋ ምክንያት ወድቀው ጭንቅላታቸው ተፈንክቶ ጠባሳ ኖሮት ወይንም ደግሞ ደም ፈሶ በሱ ምክንያት ይህ የመንቀጥቀጥ ህመም ሊመጣ ይችላል። ወደ ትልልቅ ሰዎች ስንመጣ መጀመሪያ ያልናቸው የጭንቅላት ኢንፌክሽኖች እንዳለ ሆኖ፣ እጢ እባጮች እንዳለ ሆኖ በተጨማሪ ስትሮክ ይህንን ህመም ሊያስከስት ይችላል ማለት ነው። ከዚህ በላይም ደግሞ በጣም ብዙ ምክንያቶች አሉ፣ ግን በትንሹ እነዚህ ናቸው በደንብ የተለመዱ ምክንያቶች ማለት ነው።
እንግዲህ ሌሎቹ ህመሞች ላይ ስናነሳ የበለጠ ተጋላጭ የሚሆኑ ሰዎች ብለን የምናነሳቸው ነገሮች ይኖራሉ። እንደው የበለጠ ተጋላጭ የሚሆኑ የህብረተሰብ ክፍሎች ይኖሩ ይሆን ወይ ደግሞ ሁሉንም ሰው ነው? ይህንን በደንብ እስኪ ለተመልካቾቻችን አብራሪ።
አዎ፣ ያው የበለጠ ተጋላጭ እንግዲህ ብዙ ነገሮች ላይ የበለጠ ተጋላጭ ወይንም risk የምንለው፣ risk factor የምንላቸው ነገሮች ይኖራሉ። ግን ይሄ epilepsy ላይ ወይንም የሚጥል ህመም ላይ የበለጠ ተጋላጭ የምንለው ሰው የለም። ሁሉም ከህፃን እስከ አዋቂ ድረስ፣ እስከ ትልልቅ ሰዎች ድረስ ይጎዳል። ሴትና ወንድም እኩል ነው የሚጎዳው እና ተጋላጭ የሚያደርጉ ነገሮች የምንላቸው ይሄ genetics፣ በቤተሰብ ውስጥ እንደዚህ አይነት ህመም ያለበት ሰው ያለበት ቤተሰብ ውስጥ ያሉ ሰዎች ያው የበለጠ ተጋላጭ ይሆናሉ። ይሄም በ genetic ምክንያት ነውና ከዛ ውጪ ተጋላጭ ያደርጋሉ ብሎ እስካሁን ድረስ ያልናቸው የተገኙ ነገሮች የሉ።
ብዙ ጊዜ እንግዲህ ይሄ የሚጥል ህመም ያለባቸው ሰዎች አንዱ የሚያጋጥማቸው ነገር ራሳቸውን መሳት ነው። ይሄ ደግሞ በስራ ቦታ ሊሆን ይችላል፣ አጋጣሚ መንገድ ላይም ሊሆን ይችላል። እንደዚህ አይነት ነገር ይገጥማል እና ከስኳር ህመም ጋርም የማመሳሰል ነገር አለና እሱን በደንብ ለየት አድርገሽ ለያይተሽ ብታነሺልን ብዬ አሰብኩ።
እሺ፣ እንግዲህ ያው ከስኳር ህመም ጋር መመሳሰል፣ ያው የሚጥል ህመምና ስኳር ህመም ብዙ ጊዜ አይገናኙም። በጣም የተለያዩ ህመሞች ናቸው። ግን እንዴት ነው ሰው የሚያመሳስለው? ስኳር ህመም ያላቸው ሰዎች ብዙ ጊዜ hypoglycemia ወይንም ደግሞ የስኳር ሰውነቱ ስኳር ማጠር ተጠቂ ነው የሚሆኑት እና በብዛት እንደዚህ hypoglycemic attack ኦች ይኖሯቸዋል። እንደዚህ hypoglycemic በሚሆኑ ጊዜ ወይንም ሰውነታቸው ውስጥ ያለው ስኳር ሲቀንስ የሚከሰተው ምንድን ነው? ራሳቸውን ስተው ይወድቃሉ። አንዳንድ ጊዜ ደግሞ የመንቀጥቀጥም ይኖራቸዋል ማለት ነው። እንደዛ ሲሆን ከሚጥል ህመም ጋር ማመሳሰል ሊኖር ይችላል። ለዚህ የሚጥል ህመም epilepsy ነው። ከስኳር ህመም ጋር ይሄ ከ hypoglycemia ጋር ተገናኝቶ የሚመጣው ደግሞ seizure ነው። ለዚህ epilepsy እና seizure ላይ ልዩነት አለ። Seizure ምክንያቱ በታወቀ ሁኔታ አንድ ጊዜ ወይንም ከአንድ ጊዜ በላይ ሁለት ጊዜም ሊሆን ይችላል የሚከሰት ራስ መሳትና መንቀጥቀጥ ሲሆን፣ epilepsy ግን ቅድም በተነጋገርናቸው ምክንያቶች የመጣ፣ በዛ ቅጽበት ያለው ምክንያት የማይታወቅ በተደጋጋሚ የሚመጣ መንቀጥቀጥ ነውና እሱ ነው ግንኙነቱና ልዩነቱ ማለት ነው።
እሺ፣ በጣም ጥሩ። እንግዲህ ሰፊ የምናነሳቸው ነጥቦች አሉ፣ ምን ያህል አሳሳቢ ነው የሚለውንም ጭምር። ግን አንዱ ደግሞ ዛሬ የተነሳንበት አላማም የፕሮግራማችንም ምን ያህል ይታወቃል፣ ሰው ምን ያስባል፣ የሚጥል ህመም ምንድን ነው ብሎ ያስባል የሚለውን ለማንሳት ነው። ዶክተርም ከአንቺም ጋር ቆይታ እናደርጋለን። አርሴማ፣ ግን ደግሞ ከተማችን ላይ ወጣ ብለን ደግሞ ሰው ምንድን ነው የሚያውቀው የሚለውን አጠር ያለች ዝግጅት አዘጋጅተናል። እሱን ተከታትለን ተመልሰን የእናንተን ደግሞ ሀሳብ እንቀጥላለን። ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። ስለሚጥል ህመም ምን ያህል ያውቃሉ? የዛሬው የፋና ጤና ፕሮግራም ርዕሳችን ነው። አጠር ያለች መሰናዶ ተከታትለን እንመጣለን። 8222 አጭር የጽሁፍ መስጫችን የእናንተን ጥያቄዎች ለመቀበል ክፍት ነው። የምትልኩልን ጥያቄዎች እንደተለመደ ሁሉ ምላሽ ታገኙባቸዋላችሁ። ፕሮግራሙን ተከታትለን ተመልሰን እንገናኛለን።
የአንጎል ላይ ነርቭ ምናምን ችግር ላይ ይመስለኛል። እንደገና ደግሞ አንዳንድ ሰዎች ምን ያስባሉ፣ ባዕድ አምልኮ ምናምን ነገር የሚባል ነገር አለ መሰለኝ።
ያው የሚጥል በሽታ በተለምዶ አዙሪት ወይ ደግሞ እንደ መንፈስ ነገር ነው የሚሉትኝ እና በብዛት የሚጥል በሽታ ሲወርቅ በተለምዶ ክርቢት ነው የሚጫርለት።
ክብሪት ይጫርለታል። ከዛ ውሃ ያርከፈክፉለታል። ከዛ ከተወሰነ እንትን ካለ በኋላ ተመልሶ ይነሳል። ያ ክብሪት ሲጫርለት በተለምዶ እንደዚህ ነው። ወይ ሕክምና አለው ምናምን የሚለውን እኔ አላቅም። አንዴ የሆነ ቦታ ወደ መርካቶ አካባቢ እየሄድኩኝ ወደቀና ልጁ ምንድን ነው ሲባል አዙሪት ነው አዙሪት ነው ተብሎ ክብሪት ተጨሰለትኝ። ክብሪቱ ጭሱ ነው በአፍንጫው ሲከቱለትኝ ትንሽ እንደ መንቃት አለ።
እንደዚህ ነው ብለሽ የምትናገሪው ነገር አለ። አንዳንድ ሰዎች መድኃኒቱን ተማጣት ወይም ተመያዝ ካለመያዛቸው የተነሳ ብዙ ሰዎች እዚህ ጋር ሲወድቁ እናያለን። የምናደርግላቸውም የመጀመሪያ እርዳታ መድኃኒቱ ካለ መድኃኒቱን ቢወስድ እናደርገዋለን። ግን መድኃኒቱ ከሌለ ግን በጎኑ አስተኝተን ነው የሚወጣውን አረፋ ታፉ አስወጥተን ልቡን በማሸት preventive በሆነ መንገድ እናደርግለታለን። አንዳንድ ሰዎች ደግሞ ይህንን ሳይረዱት ይቀሩና ክብሪት ጭሮ በአፍንጫው የመስጠት፣ ያ ደግሞ ጭንቅላታችንን አንዳንድ ጊዜ ይነካናል። Preventive በሆነ መንገድ ማለት ነው። So ይሄ ነገር አንዳንድ ሰዎች የሚያውቁት ወይ የማያውቁት አሉ። ይህን ነገር ቢያቆሙት አሪፍ ነው ብዬ አስባለሁ። ምክንያቱም ጉዳቱ የከፋ ነው፣ ከዛ የበለጠ ነገር ስለሆነ የሚያመጣው የክብሪቱን ቢያቆሙት አሪፍ ነው ብዬ ነው ማለት ነው።
እኔ ያው እውቀቱ የለኝም፣ ግን ያው ሲወድቁ አያለው፣ ያው ላጭ ምናምን አይባቸዋለሁ። ግን ለምን ክርቢት ለኩሰው እንደሚያደርጉ አላውቅም።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። ስለሚጥል ህመም ምን ያህል ያውቃሉ? የዛሬው የፋና ጤና ርዕሳችን ነው። እንግዲህ ቀደም ሲልም ወጣ ብለን የሰበሰብነው መረጃ እንዳለ ሆኖ እንግዲህ የሚጥል ህመም ከዚህ በፊት አጋጥሞሽ እንደነበረ ተሞክሮ እንዳለሽ እናውቃለን እና እንደው መጀመሪያ ላይ ግንዛቤው ነበረው ወይ ከመግጠሙ በፊት ወይም አንቺ ከመታመምሽ በፊት ምን ታውቂ ነበር ከሚለው እንነሳ ብዬ አሰብኩኝ። አርሴማ።
እኔ እንኳን ምንም አላውቅም እና ምንም ስለዚህ ጉዳይ ሰምቼም አላውቅም።
እንግዲህ
መጀመሪያ ጊዜ 11 ዓመት የነበረ አምስተኛ ክፍል ሆኜ ነው የወደቅኩት እና ምንም እሱም አልታወቀም ወድቄ ማለት ነው። እና አስተማሪዋ የራሷን ኃላፊነት አልተወጣችም። ማለት ይሄ ነገር ያው ቢያንስ ቢታወቅ ያኔ ትንሽ earlier መታወቁ ጥሩ ነበር ለእኔ እና ማንም ሳይሰማው 16 ዓመቴ ላይ እንደገና ተከሰተ ማለት ነው። ከ5 ዓመት በኋላ 10ኛ ክፍል ሆኜ እና ፒያሳ መሀል ነው የወደቅኩት እና በጣም severe የሆነ የመጀመሪያው መውደቄ ነው ማለት በጣም ከባድ ጊዜ ነበረኝ። ያው የዳላስ ሙዚቃ ባለቤት ነው የረዳኝ ያን ቀን እና በወቅቱ ማንም ደግሞ ያኔ እኔ በ10ኛ ክፍል በነበርኩበት ወቅት ጨርሶ ምንም ምንም እንደውም እንደ አጋንንትም ሊቆጠር ይችላል። Still ያው ያ ችግር አለ። አሁንም ግን ያኔ ደግሞ የባሰ ነው እና በቃ ዞር በሉላት እስቲ ምንድን ነው የምትከብ በቃ ማአት ሰው ነው ከቦ እዛ ትሪያኖን ጋር እንትን ያለኝና በቃ ቡናና ማነው ወተትና ኬክ አስመጣልኝ ማለት ነው። እርቧት ሊሆን ይችላል ምናምን ሊሆን ይችላል እና እባካችሁ ተዋት ምናምን አለ። ያው ተነሳው ምን በዛ መሀል ምን እንደተፈጠረ ምንም memory ው የለኝም እና በቃ ህይወት ይቀጥል ማለት ነው።
እንግዲህ ሰው ጋር የነበረውን ግንዛቤ፣ ቤተሰብ ጋር ያለውን ነገር ቀጥለን ደግሞ እናነሳለን እና እንደው በብዛት የሚነሳው ይሄ ነገር አሁን አርሴማም እንዳነሳችልን ግንዛቤው አለመኖር፣ ህመሙ ምንድን ነው የሚለውን ቢያንስ መገመት አለመቻል ነው እና ከዚህ ጋር ተያይዞ እስኪ የህብረተሰቡ ግንዛቤ ምን ይመስላል? አንቺ በሕክምና ባለሽበት ጊዜ ምን አይነት ገጠመኞች አሉሽ? ምንድን ነው የሚለውን እናንሳ ዶክተር።
አዎ፣ ያው የማህበረሰቡ ግንዛቤ እንግዲህ እሷም እንደገለጸችው ብዙም አይደለም። ያው የተሳሳተ፣ ልክ ያልሆነ፣ የተዛባ አመለካከት ነው ያለው ስለሚጥል ህመም። እሷ እንዳለችው ከሌላ ነገሮች ጋር፣ ከእምነት ነገሮች ጋር፣ ከብዙ ነገሮች ጋር ይገናኛል እንጂ እንደ ሌሎች ህመሞች ታክሞ በመድኃኒት የሚድን ነው የሚል አይነት ግንዛቤ የለም ህብረተሰቡ ላይ። እና ይሄ ያው በእኛ ባለው ማህበረሰብ በጣም ስለ በሽታው ማስተማር፣ ሰዎቹም ደግሞ ስለዚህ ነገሮች ማወቅ ይቀራቸዋል ማለት ነው። ለዚህ በህብረተሰብ ውስጥ ያለው ግንዛቤ ልክ አለመሆን ታማሚዎች ላይ ከፍተኛ የሆነ ጫና ያመጣል። ይሄም የሚሆነው ምንድን ነው? ያው መገለል፣ አብዛኛውን ጊዜ ማግለል አይነት፣ ይተላለፋል ብሎ ማሰብ፣ እሷ እንዳለችው ከመጥፎ መንፈስ ጋር ማገናኘት የመሳሰለው ነገር ስላለ ሰው ወደ ጤና ተቋማት ከመሄድ ይልቅ ቤቱ መሸሸግ፣ መደበቅን ነው የሚመርጠው ማለት ነው። ለዚህ ታማሚዎች በቂ ተገቢውን ሕክምና አያገኙም። ሕክምና ቢያገኙ ግን እንደ ማንኛውም ህመም አሁን ስኳር፣ ደም ግፊት ያለው ሰው ቤቱ አይደበቅም። ሕክምና ማዕከል ሄዶ እርዳታ ያገኛል። እንደዛ እንደማለት ነው። እንደ ማንኛውም ህመም በመድኃኒት መከላከል የምንችለው፣ ማቆም የምንችለው፣ አንዳንድ ጊዜም ደግሞ ማዳን የምንችለው ስለሆነ ያው ግንዛቤ ለማህበረሰቡ ግንዛቤ መፍጠር የባለሙያዎቹም በጣም ከፍተኛ የሆነ አስተዋጽኦ ማድረግ አለብን ብዬ አስባለሁ። እና እንደዚህ ታማሚዎች ወደ ሕክምና ተቋማት አለመሄድ፣ ራሳቸውን አግልለው ቤት መቀመጥ ብዙ አይነት ችግር ያመጣል። በተለይ ቅድም እንዳልነው ህጻናቶች ላይ፣ እሷም 16 ዓመቴ 11 ዓመቴ እያለ ነው ብላለች እና በዛ ጊዜ ትምህርት ቤት መሄድ ይኖርባቸዋል። ለዚህ ልክ እንደዚህ ነገር ሲከሰት፣ በተለይ ትምህርት ቤት ውስጥ የሚከሰት ከሆነ ተማሪዎች ያገሉኛል፣ ይስቁብኛል፣ ቤተሰብም ደግሞ እንደዚህ አይነት ልጅ አላቸው መባልን ስለማይፈልግ ቤት ውስጥ ያስቀምጧቸዋል፣ ከትምህርት ገበታቸው ያስቀሯቸዋል ማለት ነው። ለዚህ ይሄ አንድ ታዳጊ ላይ ከፍተኛ የሆነ ተጽዕኖ፣ ማህበረሰቡ ላይም አንድ አምራች ዜጋን እናጣለን ማለት ነው። እና ህመሙም ቶሎ ቢታከም፣ አሁን አርሴማ እንዳለችው መጀመሪያ ጊዜ የተከሰተ ጊዜ ቢታከም የመመላለስ chance ኡ በጣም ዝቅ ያለ ነው የሚሆነው። ግን ቤት ውስጥ ተቀምጦ በጣም ተባብሶ የሕክምና ተቋም እንኳን ቢመጡ እኛ እሱን ነገር ለማከም በጣም ያስቸግረናል ማለት ነው። እና ማህበረሰቡ ላይ ያለው ግንዛቤ ላይ በጣም መሰራት አለበት ብዬ አስባለሁ።
እንዴት ነበር አርሴማ ወደ ሕክምና ተቋም ሄደሽ ሕክምና ያገኘሽበት ሂደት ምን ይመስላል? ቤተሰብ ጋር የነበረውን አቀባበል ወይም ደግሞ እርዳታም እስኪ የእሱን ጊዜ አስታውሰሽ አውሪ።
አዎ፣ የመጀመሪያው እንዳልኩሽ እንትን ከትምህርት ቤት መተን ከእንደገና ታክሲ እየጠበቅን፣ መገናኛ ነው ቤታችንና ታክሲ እየጠበቅን ነው የወደኩትና ያው የነበረችኝ ጓደኛ እሷም ተንቀጥቅጣለች ስለማታቅ ማለት ነው። ከዚህ በፊት አይታኝ ስለማታቅ እና ሌላ ሰው ነው የወሰደን ቤታችን በኮንትራት ታክሲና በጣም የኔ ቤተሰብ በቃ ያለቅሱ ነበር፣ በ literally ማለት ነው። እና እዛ ተኝቻለሁ እኔ፣ ያው አስተኙኝ እና ምን ያህል ደቂቃ እንደሆነ አላውቅም፣ ግን ስነቃ ያ ነገር እንደተከሰተ አወቅኩኝ እና በጣም ነው ያለቀስኩት። በቃ በጣም እና ወድቄ በተነሳው ቁጥር በጣም አለቅስ ነበር። ምክንያቱም ምንም ምክንያት የለውም። አሁን ቅድም ዶክተር ስትናገር ይሄ ነገር ከምን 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 ይመጣል ከተባለው ውስጥ የኔ genetical ነው። ምክንያቱም የኔም አያት ነበረበት፣ የሞተውም በዛ ነው። እና በቃ እንዴት እኔ ከዚህ ሁሉ ውስጥ በቃ እኔም በጣም አማራሪ ህይወት ነበረኝ እና ቤተሰቦቼ በጣም ከባድ ጊዜ ነበራቸው። እኔ ይሄን ነገር ባስተናገርኩት ቁጥር ከእነሱ ጋር ነው በቃ ያለው fight ማለት። እነሱ ያው ቅድም እንዳልኩሽ እናቴ ያው አባቴም በጣም እንትን ብሎኛል፣ ግን ያው የእናቶች መከራ ብዙ ነው እና እናቴ ናት እንደዚህ ቆሜ እንደሄደ የረዳችኝ ከእግዚአብሔር ቀጥሎና። እንዴት ነው ወደ ሕክምና የመጣሽው የሚለው፣ እኔ አለማያ ዩኒቨርሲቲ መሄድ ነበረብኝና እች ልጅ ያማታልና እንዴት አለማያ ጭራሽ ከአዲስ አበባ ወጥታ እንዴት ትሄዳለች ምናምን ተባለና እኛ ጴንጤዎች ነንና በቃ መድኃኒት መውሰድ እንደ ኃጢአት እና ፓስተር መርድ የሚባል ሰው ነው በህይወቴ ውስጥ ትልቁን፣ ከእናቴ ደግሞ ቀጥሎ እሱ ምን ማለት ነው ትታከም አማኑኤል ሆስፒታል አትሄድም እንዴ? ይህ እኮ ኃጢአት አይደለም፣ መድኃኒት ትውሰድ አለ። ከዛ አማኑኤል ሄድን ማለት ነው። እና በዚህ መልክ ነው መጀመሪያ የታከምኩት። እና መጀመሪያ የምታመጣልኝ እናቴ ነበረች መድኃኒቱን። ማለት እዛ ያለውን society እንኳን ያንን የሚያማቸው ሰዎች ተቀላቅለው እዛ አማኑኤል ሆስፒታል ውስጥ ይንቀሳቀሱ ነበርና በጣም ከባድ ነበር ለእኔ፣ እነሱን ማየት አልችልም። ስለዚህ ማይ ነበረች የምትሄደው። ከዛ ደግሞ ቻልኩ ማለት አለማያም ሄጄም ስመለስ አንድ ቀን ወድቄም አላውቅም። አሁንም አልወድቅም። እኔ አንደኛ መድኃኒቱን ያው እንግዲህ ወደ ሌላው ጥያቄ እንዳልገባብሽ እንጂ እንደዚህ ብዬ ነው መድኃኒቱን መውሰድ የጀመርኩት።
እሺ፣ እንግዲህ ቀድሞ መምጣቱ ከአርሴማም ዶክተር ምስታነሽል እንደነበረው ቀድሞ ወደ ሕክምና መሄዱ እንደሚመከርና ብዙ ጉዳቶች ሊቀንስ እንደሚችል ተነስቷልና ይህን ለማድረግ ደግሞ ምልክቶቹን፣ ህመሙ ምንድን ነው የሚለውን ከማወቁ በተጨማሪ ምልክቶቹን ማወቅ ያስፈልጋል ብዬ አስባለሁ። ምልክቶቹ ምን ይሆን? ሰው ምን ሲያይ ነው መታየት የሚኖርበት?
አዎ፣ ምልክቶቹ ያው ቀድሞ የሚመጡ ምልክቶች ብዙ ጊዜ አይኖርም። ያው አርሴማ እንዳጋጠማት በድንገት የሚከሰት ራስ ስቶ መውደቅ፣ ከዛን ሙሉ ሰውነት መገታተር፣ ከዛን ሰውነት መንቀጥቀጥ፣ አይን ወደ ላይ መገለባበጥ፣ አረፋ መድፈቅ፣ በመሀል በሚወደቅበት ሰዓት ድምጽ ማሰማትም ሊሆን ይችላል እና እነሱ ናቸው ምልክቶቹ። ያው ያ በተከሰተበት ጊዜ ወዲያውኑ እሱ መንቀጥቀጡ እንዳለ ወደ ጤና ተቋም መድረስ ላይቻል ይችላል። ለዚህ ለእኛ ብዙ የሚጥል ህመምን የሚመሳሰሉ ነገሮች ስላሉ ይሄ ነገር የሚጥል ህመም ነው ሌላ ነው ብሎ ለመለየት የተወሰነ ሊያስቸግረን ይችላል። ስለዚህ ይሄኛው አሁን እሷ ያለችውን የመጣሉን ነገር አብሯት የነበረ ሰው፣ ስትወድቅ እንዴት እንዳደረጋት የነበረ ሰው ሲነግረን አንደኛ፣ ሁለተኛ ደግሞ ከተቻለ ቪዲዮ ቢቀርጹልን እና ቪዲዮውን ስናየው ምን አይነት ነው፣ ቅድም እንዳልነው የተለያየ አይነቶች አሉት። አይነቱ ምን አይነት ነው፣ እውነትም የሚጥል ህመም ነው ወይ የሚለውን ስናየው ነው በደንብ የምናውቀው። ከዛ ውጭ ደግሞ ያው ታማሚው ወይንም ደግሞ አካባቢ የነበረ ሰው በሚነግረን ነው የምናውቀው። ከዛ በተጨማሪ ምርመራ አለ እንዳልኩሽ ጭንቅላት ውስጥ ያለ electrical መዛባት ነው ብዬሻለውና ጭንቅላት ውስጥ ያለውን electric activity የምንመዘግብበት EEG ወይንም electroencephalogram የሚባል ማሽን አለን። በሱ check ማድረግ እንችላለን። ግን እሱ አሁን ምንድን ነው ሁልጊዜ መንቀጥቀጡ ካለፈ በኋላ ምንም ነገር ላናይ እንችላለን። አንዳንድ ሰዎች ላይ ካለፈ በኋላም የሚያመለክቱን ምልክቶች ይኖራሉ። አንዳንድ ሰው ላይ ደግሞ ካለፈ በኋላ ስለሆነ የምንሰራላቸው ላይኖር ይችላል እና በበለጠ ትኩረት የምናደርገው የታማሚ ወይንም አካባቢ ያለው ሰው የሚሰጠን information ላይ እና ከተቻለ ደግሞ ቪዲዮ ላይ ነው የሚሆነው ማለት ነው።
እንግዲህ
Symptom የሚለው አሁን እኔ በዛኔ ወቅት ማለት 19 ዓመት ምናምን በነበርኩበት ጊዜ አባቴ ይነግረኛል፣ symptom አለ እና symptom ኦቹን ተከታታይ ምናምን ይለኝ ነበር እና በጣም conscious እንደሆን ነው የሚያደርጉኝ የነበረው እና symptom አለው፣ የሆነች ምልክት አለችው። በቃ እኔ አሁን አውቃለሁ ማለት በተለይ ያልተመቸኝ ወቅት ማለት በጣም የተጨነኩበት ወይ የደከመኝ በጣም stressed out የሆንኩበት moment ላይ የምትመጣ እና ወዲያው ነው እኔ እንደሆነ እንዲጥለኝ ስለማልፈልግ እየሮጥኩ ነው መድኃኒቴን የምወስደው። ማለት ያለ ሰዓቱ አሁን ለምሳሌ ከቀን ጠዋት 3 ሰዓት 6 ሰዓት ሊሆን ይችላል። በቀን አንዴ ነው መድኃኒቴን የምወስደው። Anytime ልወስድ እችላለሁ ያችን symptom ካየው፣ ምክንያቱም መውደቅ አልፈልግም እና ለየሰው እንደ ዶክተር እንዳለችው አዎ symptom የለውም፣ ግን በጣም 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 conscious ከሆነና በጣም ከተከታተልነው ራሳችን አለው በጣም slight የሆነች symptom አለች። እሷን ለመጨመር ፈልጌ።
ቀጣይ ወደ እሱም ልመጣ ነበረ። ያው ህመሙ እንደተጋለጡ ካወቁ በኋላ ይሄ የራስ የማሳቱ የማንቀጥቀጡ ነገር የትኛውን ቦታ ላይ እንዳጋጣሚ ሊመጣ የሚችል ስለሆነ ነው ቀድሞ ሊያውቁበት የሚችለው ምልክት የሚሰጣቸው ለራሱ ይኖር ይሆን ብዬ ላነሳ ነበር። እስኪ ዶክተር እዚህ ላይ ጨምርልን።
አዎ፣ ያው እሱ ምልክቱ ብዙ ሰዎች ላይ አይኖርም። ግማሾች ላይ ይኖራል፣ ግማሾች ላይ አይኖርም እና ይሄ ቀድሞ ህመሙ መንቀጥቀጡ ሊመጣ እንደሆነ የሚያመለክት የሆነ የሚሰጣቸው ምልክት አለ እና እሱን aura እንለዋለን። ይሄ ከ epilepsy ወይንም ከ seizure ኡ በፊት የሚመጣ aura የምንለው አሁን እሷ ያለችው ምልክት ያለችን አለ። ሁሉም ሰዎች ላይ የለም፣ የተወሰኑ ሰዎች ላይ አለ እና ይሄኛው ምልክት ምንድነው? እንደ epilepsy እንደ seizure ኡ አይነት ይለያያል እና ይሄኛው aura ያላቸው ታማሚዎች ምን አይነት ምልክት ይኖራቸዋል? አንዳንድ ጊዜ ለመግለጽ ይከብዳቸዋል። አንዳንድ ጊዜ እንደ ጨጓራ እንዳመመው ሰው እዚህ ጋር እንደ ቃር አይነት ምልክት ይሰጣል። አንዳንድ ጊዜ ደግሞ ብዥ ማለትም ሊሆን ይችላል። ሌላው ጊዜ እየሰሩት ያሉት ነገር ወይንም ያሉበትን አካባቢ በፊት አድርገውት የነበረው አይነት déjà vu ምንለው አይነት እንደሱ አይነት ምልክትም ሊኖራቸው ይችላል። አንዳንድ ጊዜ ደግሞ ለሌላው ሰው የማያሸተው ሽታ፣ አንዳንድ ጊዜ ደግሞ የሆነ ጣዕም ለዛ ታማሚ ብቻ የሚሰማው፣ አንዳንዴ ግለጹልን ስንላቸው በቃ መግለጽ አልችልም የሚሉት አይነት ምልክት አንዳንድ ታማሚዎች ይኖራቸዋል። እሱ ምልክት ወይንም እሱ aura ያላቸው ታማሚዎች በጣም እድለኛ ናቸው። አሁን እሷ እንዳለችው ወዲያው ወይ መድኃኒቱን ይወስዳሉ ወይንም ደግሞ መጥፎ ቦታ፣ ከፍታ ቦታ ሊሆን ይችላል፣ መንገድ ላይ ብዙ ጉዳት የሚያደርሱ ነገሮች ያለበት ቦታ ካሉ ወዲያውኑ ወደ safe ወደሆነ ቦታ ይሆናሉ ወይንም ወዲያው ወደ ቤተሰቦቻቸው ይደውላሉ። እና ከስንት አንድ ታማሚዎች ላይ አሁን አርሴማ እንዳላት አይነት aura ያለው ሰው ይኖራል። እሱ ያለው ሰው ደግሞ ያው እድለኛ ነው። ምክንያቱም ምልክቱ ስለሚታየው ወዲያው ጉዳት ያለበት አካባቢ ከሆነ ራሱን ያርቃል፣ ለቤተሰቦቹ ቀድሞ ያሳውቃል። እና አንዳንድ ሰዎች ላይ ይኖራል ማለት ነው ይሄ aura የምንለው።
እሺ፣ እንግዲህ ቀጣይ ይሄ የራስ የሚጥል ህመም፣ ራስን የመሳት ያለበት ወይም ደግሞ epilepsy የምንለው ጉዳቱ ምንድን ነው? አሁን ያነሳናቸው መጣል የሚለው ነገር አለ። ህመሙ ቀጥታ የሚያደርሰው ጉዳት እንዲሁም ከእርሱ ጋር ተያይዞ ሊመጡ የሚችሉ ጉዳቶች ምንድን ናቸው የሚለውንም እናንሳ።
ጉዳቱ እንግዲህ ያው በሁለት እንከፍለዋለን። ያው ልክ ይሄ መንቀጥቀጡ ሲከሰት በዛ ሰዓት ያለው ጉዳት እና ደግሞ ከጊዜ ብዛት over time እየተደጋገመ ሲመጣ የሚመጡት ጉዳቶች ብለን ማለት ነው። የመጀመሪያው ጉዳት ያው ልክ አንድ ሰው ራሱን ስቶ ቅጽበታዊ ሆኖ ወድቆ በሚንቀጠቀጥበት ጊዜ ብዙ ጉዳት የሚያደርሱ ከፍታ ቦታ ላይ ሆኖ በጣም ወድቆ ሊሰባበር ይችላል። ውሃ አካባቢ ያለበት ቦታ ከሆነ ሊሰምጥ ወይንም ሊታፈን ይችላል። እሳት ያለበት ቦታ ከሆነ መቃጠል ይደርስበታል። አካባቢው ድንጋይ ወይንም ብረታማ ነገሮች ወይም የሚወጉ ነገሮች ያሉበት ቦታ ላይ መቆረጥ፣ መወጋት፣ መፈንከት፣ ብዙ አይነት መሰበር፣ እንደሱ አይነት ጉዳቶች ይከሰታል። ከዛ በተጨማሪ ደግሞ የመንቀጥቀጡ በሚኖርበት ጊዜ የትንፋሽ ቱቧቸውን መከላከል ስለማይችሉ ማስመለስ ካለ፣ የተለያዩ ምራቆች ካሉ መታፈን፣ ወደ ሳምባቸው ገብቶ ይሄ የሳምባ ምች pneumonia፣ aspiration pneumonia የምንለው ነገር መያዝ ይኖራል። እና ሌላው ደግሞ መንቀጥቀጡ ረዘም ያለ ሰዓት ከቆየ ወደ አንጎላችን የሚሄደው ኦክስጅን መጠን ስለሚቀንስ ኦክስጅን መጠን መቀነስ ወይንም ደግሞ ይሄ hypoxic insult ወይንም hypoxic encephalopathy የምንለው ነገር ይከሰታል። እሱ ይሄ ወዲያው ሲወድቁ ያለው ማለት ነው። ከጊዜ ብዛት ደግሞ ይሄ ህመም እየተደጋገመ ሲመጣ ምን ጉዳት ያመጣል ለሚለው፣ መጀመሪያ ይሄ መንቀጥቀጡ ሲከሰት ጭንቅላት ውስጥ ያለ abnormal electric እንቅስቃሴ ነው ብለን የለ፣ ለዚህ አካባቢ ላይ ያሉት ሴሎች የተወሰነ ይጎዳሉ። አንድ ሲኖር፣ ሁለት ሲኖር፣ ሶስት ሲኖር እያለ ብዙ ሴሎች እየተጎዱ ነው የሚሄደው ማለት ነው። ለዚህ እነዚህ ሴሎች በተጎዱ ቁጥር የአንድ የዛ ታማሚ የማሰብ አቅሙ፣ የማስተዋል አቅሙ፣ የማገናዘብ አቅሙ፣ ነገሮችን የማስታወስ፣ ትምህርት የመቀበል እንደዚህ እንደዚህ አይነት ችሎታ እየቀነሰ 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 ይሄዳል ማለት ነው። ለዚህ እንደዚህ አይነት ጉዳቶች አሉ። ከሱ በተጨማሪ ደግሞ ስነ ልቦናዊ፣ ኢኮኖሚካዊ፣ ብዙ economical ብዙ አይነት ችግሮች ይኖራሉ። ለዚህ ስነ ልቦናዊ ከሰው መገለል ይኖራል። ለዚህ ቅድም ያልናቸው በደንብ ማስተዋል ችሎታ መቀነስ ካለ በስራ ላይ የሚያመጣ ችግር፣ ቤተሰብ ውስጥ የሚኖር መድኃኒት ለመግዛት በየጊዜው ሆስፒታል ለመሄድ፣ ያ ሰው ደግሞ አምራች ኃይል ሆኖ እንደፈለገ ሰርቶ እንዳይኖር እንደዚህ አይነት ጉዳቶች የሚደርሱበት ከሆነ ለዚህ የገቢም ላይ ኢኮኖሚካዊ ችግር ያመጣል ማለት ነው። ለዚህ ብዙ አቅጣጫ ነው ያለው ችግር ብለን መግለጽ እንችላለን።
እሺ፣ እንግዲህ አርሴማ በደንብ ይህንን ነገር ደግሞ ልታነሽልን ትችያለሽ ብዬ አስባለሁ። እና ስትወድቂ ካለው እንደዚህ ጉዳት ደርሶብሽ የሚያውቅ ከሆነ መንገድ ላይ በመሆኑ ከሱ ጀምሮ ሊጥለኝ ይችላል ብሎ ያለው ስጋትም ከዛ ጋር ተያይዞ ህይወትሽ ላይ የነበረው ተጽዕኖ ካለ በደንብ ተሞክሮ ስለሚሆን ለሌሎችም እሱን ብታጫውቺ።
አዎ፣ በጣም ተጽዕኖ አለው። አሁን ይህ scientifically ነው። እኔ ግን በህይወቴ እነዚህ ነገሮች practically በህይወቴ አይቻቸዋለሁ። እና እኔ አሁን ተማሪ ነኝ። በጣም በጣም ከባድ ጊዜ ነበረኝ። ማለት አንደኛ የሰው expectation ራሱ በጣም ይጎዳል። አሁን እኔ ነኝ የታመምኩት፣ እኔ ነኝ የታመምኩት፣ እኔ ነኝ መድኃኒት የምውጠው። ግን ለአንቺ ያላቸው በቃ ዝቅ የመጨረሻ እኔ እንጃ ምንም የምታውቂ የማይመስላቸው፣ መማር የምትችይ የማይመስላቸው፣ አሁን ለምሳሌ አታስታውሽም፣ ምንም አታስታውሽም። በቃ የሆነ ነፈዝ ሰው እና እንደሱ ተደርጎ መቆጠር ራሱ በጣም ያማል። አሁን እኔ ተምሬያለሁ፣ ዲግሪንም ማስተርሴንም ሰርቻለሁ፣ ደራሲም ነኝ፣ ጋዜጠኛም ነኝ፣ ስራዎች እሰራለሁ። በጣም በፍጹም አልቀበልም። በፍጹም የፈለገውን። አሁን ለምሳሌ ሰፈር ውስጥ ስሄድ የሚሉኝን እንደ እብድ ነው የሚያዩኝ። አሁን ለምሳሌ እኔ ሱቅ ሄጄ ስገዛ ስስቅ ምናምን ምናምን ይላሉ። እኔ እኮ አያቸዋለሁ እኮ፣ ማለት የማያቸውም አይመስላቸውም ወይም የማስተውልም አይመስላቸውም። በቃ ዝም ብዬ ላለፍኳቸው ራሱ እንደማላስተውል ነው። እና ይሄን ደግሞ ማንንም ሰው እንደዚህ ያደርጉታል። Epileptic እንግዲህ የ epilepsy ያው እንዳልኩሽ የተረገመ በሽታ ነው። ከበሽታዎች የተለየ ነው። በሽታ ሊሆን ይችላል ግን የተለየ ነው እና በጣም በጣም ብዙ ዋጋ ከፍያለሁ። ብዙ ዋጋ ከፍያለሁ። ማንም ሰው underestimate እንዲያደርገኝ አልፈቀድኩም። በትምህርቴም በጣም outstanding ነበርኩኝ። ታዲያ ማለት አሁን አንድ ሰው reminder የሚያስፈልገው ከሆነ እንዴት ትምህርቱንስ ያስታውሳል? እንደው በቸርነት እያሳለፉኝ ነው። ስለዚህ አስተሳሰብ አለ በጣም wrong እንዳልኩሽ ነው። Still በዚህ ዘመን አሁን አዲስ አበባ ውስጥ በዚህ አሁን ቴክኖሎጂ እንደዚህ በረቀቀበት ዘመን ሰዎች የዛኔ ዘመን ድሮ ድሮ የሚታሰበውን አስተሳሰብ ነው ያላቸው። ያንን ለመቀየር ትልቅ የ awareness እንትን ያስፈልጋል ብለን እኛ እንግዲህ ትግል ላይ ነን ያለ ነው።
እሺ፣ እንግዲህ ቀጣይ በደንብ ደግሞ እንመጣበታለን አሁን ያለሽበትን ሁኔታ እየሰራሹ ያለውንም ስራ ጭምርና ወደ ሕክምናው ቀጣይ ከመምጣታችን በፊት እንግዲህ ሰዎች ቀደም ሲል እንዳነሳ ነው በስራ ቦታቸው ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ እንደዚህ አይነት የራስ የመሳት ነገር ሲገጥማቸው የመጀመሪያ እርዳታ ማግኘት ያስፈልጋቸዋል ወይ? ከሱን ጀምርና እንዴት የሚለውን ደግሞ ቀጥለን እናነሳለን።
የመጀመሪያ እርዳታ ማግኘት አዎ ያስፈልጋቸዋል። ስለዚህ አንድ ሰው ልክ መንቀጥቀጥ ሲያጋጥመው፣ ራሱን ስቶ መንቀጥቀጥ ሲያጋጥመው ማንኛውም አካባቢው ያለ ሰው የመርዳት ግዴታ አለበት። ያው ሰው እንደመሆኑ መጠን ለመርዳት ግዴታ ሐኪም መሆን አይጠበቅበትም፣ እውቀቱ ሊኖረው አይገባም። ማንኛውም ሰው ሰው መሆን ብቻ በቂ ነው፣ ይሄንን እንደዚህ አይነት ህመም ያለበትን ሰው ለመርዳት ማለት ነው። ለዚህ እንዴት አድርጎ ይርዳ የሚለውን ነገር ማስተማር የኛ ኃላፊነት ነው። ለዚህ ምን ማድረግ አለበት እንደዚህ አይነት ነገር ሲከሰት? ያው አንድ ሰው ራሱን ስቶ በሚንቀጠቀጥበት ጊዜ መደረግና ያለባቸውና መደረግ የሌለባቸው ነገሮች አሉ። ስለዚህ ማድረግ የሌለባቸው መደረግ ያለባቸው ነገሮች ልክ አንድ ሰው ራሱን ስቶ ወድቆ መንቀጥቀጥ ሲጀምር አካባቢ ያሉ ጉዳት የሚያስከስቱ ነገሮችን ወዲያው ዞር ዞር ማድረግ አለበት። ሰው ሲንቀጠቀጥ ሊጎዳ ስለሚችል፣ ራሱን ሊመታ ወይንም ሊቆርጥ ከሚችሉ ነገሮች አካባቢ ላይ ያሉትን ነገሮች ገለል ማድረግ አስፈላጊ ነው። ከዛ በተጨማሪ በመንቀጥቀጥ እየተንቀጠቀጠ ባለበት ሰዓት ላይ መያዝ የመሳሰለው ነገር አያስፈልግም። መንቀጥቀጡ እስከሚያልፍ ድረስ ሰዓት መያዝ አስፈላጊ ነው። ሰዓት መያዝ ማለት ምን ያክል ደቂቃ ተንቀጠቀጠ የሚለው በጣም አስፈላጊ ስለሆነ ለዚህ እስከ 5 ደቂቃ ድረስ መንቀጥቀጥ፣ አብዛኛውን ጊዜ እስከ 5 ደቂቃ ድረስ ሊንቀጠቀጥ ይችላል አንድ ሰው። ከ5 ደቂቃ በላይ ከሆነ ግን ወዲያው አምቡላንስ መጥራት፣ ወደ ሕክምና ተቋም መውሰድ አለበት፣ እንደ emergency ስለሚቆጠር ማለት ነው። ለዚህ በሚንቀጠቀጥበት ጊዜ ከተቻለ ጭንቅላት ላይ ያለ መጎዳት ወይንም ጭንቅላቱ ከመሬቱ ጋር በጣም መጋጨትና መፈንከት እንዳይኖር፣ በዛ ላይ ደግሞ ይሄ ጭንቅላቱ ቀና ሲል የአየር መተላለፊያ ቱቦም ስለሚከፈት ከተቻለ ፎጣ፣ ጃኬት፣ ለስላሳ ነገሮች ጭንቅላቱ ስር በማድረግ መደገፍ ጠቀሜታ አለው። ከዛም በኋላ መንቀጥቀጡ እስከሚያልቅ ድረስ ሰዓት ይዞ መጠበቅ ነው። ልክ መንቀጥቀጡ ካለፈ በኋላ ወደ ጎን ማስተኛት ይኖርብናል ማለት ነው። ወደ ጎን የምናስተኛበት ምክንያት አፍ ውስጥ በሚንቀጠቀጥ ጊዜ አረፋ ይደፍቃል ተብሏልና እሱ ተንጋሎ በሚተኛበት ጊዜ ወደ መተንፈሻ አካሉ ሊገባ ስለሚችል ወደ ጎን እንዲወርድ፣ አብዛኛውን ጊዜ ከመንቀጥቀጥ በኋላ ማስመለስ ሊኖር ስለሚችል ማስመለስም ካለ ሊያፍን ይችላል፣ ታማሚውን ወደ ሳምባው ሊገባ ይችላል። ለዚህ ወደ ጎን ማስተኛት በጣም አስፈላጊ ነገር ነው። ከዛ በተጨማሪ መጀመሪያ ሁሉንም ነገር ከማድረጉ በፊት አለመደናገጥ። አሁን አርሴማ ስትል እንደነበረው ጓደኛዋ ለራሷ በጣም ተደናገጠች እንዳለችው መጀመሪያ አለመደናገጥ ነው። ራስን አረጋግቶ ምን ማድረግ አለብኝ የሚሉትን ነገሮች አይቶ ማድረግ ነው። ለዚህ መንቀጥቀጡ ካለቀ በኋላ በጎን ካስተኛ ነው በኋላ እስከሚነቃ ድረስ አብሮ መጠበቅ ያስፈልጋል። ምክንያቱም ከነቃ በኋላ ያ ታማሚ በጣም ግር መሰኘት፣ የት እንዳለ የት እንደሚኖር ግራ መጋባት ሊኖር ስለሚችል አብሮት መጠበቅ፣ ቤተሰቦቹን ማገናኘት፣ ከተቻለ ለቤተሰቦቹ መደወል፣ ከተቻለ ወደ ቤተሰቦቹ ያሉበት ማድረስ ተገቢ ነው። ግን መንቀጥቀጡ ከ5 ደቂቃ በላይ ከሆነ፣ መንቀጥቀጡ አልቆ አሁንም ራሱን ሳያውቅ እንደገና ተመልሶ መንቀጥቀጡ የሚጀምር ከሆነ ግን ወደ ጤና ተቋም ማምጣት አለብን። ምክንያቱም ይሄ emergency ወይንም የማያቆም መንቀጥቀጥ ወይንም status epilepticus የምንለው ሊሆን ስለሚችል ግዴታ ጤና ተቋም ሄዶ ነው መታከም ያለበት ማለት ነው። ማን ማድረግ አለብን የሚለውን ስናይ፣ ምን ማድረግ የለብንም የሚለውን ስናይ፣ ማድረግ የሌለብን እንደ ቅድሙ ተሰብስቦ ማየት፣ ምክንያቱም ታማሚውን አንደኛ ትንፋሽ ማሳጠር ነው። ሁለተኛ ደግሞ ያ ታማሚ በሚንቀጠቀጥበት ጊዜ አረፋ መድፈቅ አለ። አንዳንድ ሰዎች ላይ ደግሞ ሽንት አለመቆጣጠር ሊኖር ይችላል። ለዚህ በሚነቃበት ጊዜ ሁሉ ሰው ተሰብስቦ እያየው ያ ሰው ከፍተኛ የሆነ መሸማቀቅ፣ ሀፍረት ይደርስበታል። ለዚህ በተቻለ መጠን አንድ ወይንም ሁለት ሰው እሱን አሁን የተነጋገርነውን ነገር ለማድረግ በቂ ነው። ለዚህ ተሰብስቦ ማየት አያስፈልግም። ሌላው ነገር ምንድን ነው? ቅድም እንዳልነው አንገት ስር ጨርቅ ነገሮችን አድርጎ አንገቱን ጭንቅላቱን መደገፍ፣ ከዛን ወደ ጎን ማስተኛት። ሌላው ማድረግ የሌለበት ነገር ግን አፍ ውስጥ ይሄ ምላስ ይውጣል አንድ ታማሚ በሚል እንጨት ማስገባት፣ ማንኪያ ማስገባት ወይንም በእጅ ለመፈልቀቅ መሞከር እሱ በጣም የተሳሳተ ነው። ምክንያቱም እጅ ወይንም እንጨት በሚገባበት ጊዜ የታማሚው ጥርስ ሊሰበር ይችላል። ለዚህ ምንም ነገር ማስገባት አያስፈልግም። መንቀጥቀጡ ካለቀ በኋላ ወደ ጎን ማስተኛት በቂ ነው ማለት ነው። ሌላው ቅድም እንዳልሽው የስኳር ህመም ጋር ሰዎች ስለሚያገናኙት ውሃ ወይንም ሚሪንዳ ወይንም ጣፋጭ ነገር ውሃ አፍ ውስጥ ለማስገባት መሞከር፣ ውሃ መርጨት፣ ፊት ላይ መድፋት የመሳሰሉት ነገሮች እነሱም አስፈላጊ አይደሉም። ምክንያቱም የመተንፈሻ አካሉን የዛን ጊዜ መቆጣጠር ስለማይችል ሊታፈን ይችላል፣ ወደ መተንፈሻ ቧንቧዎች ሊሄድ ይችላል እና እነሱን ነገሮች ማስወገድ አለብን። ሌላው ደግሞ ይሄ በደንብ በብዛት የሚታየው ክብሪት መለኮስ። ክብሪት መለኮስ አሁን ምንም አይነት በ scientific የተደገፈ ምንም አይነት ጥቅም አለው ብለን እስካሁን ድረስ አልታወቀም እና ክብሪት መለኮስም አላስፈላጊ ነገር ነው። ለዚህ እነሱ ነገሮች ማስወገድ ይኖርብናል ማለት ነው።
በጣም ጥሩ አርሴማ፣ ከዚህ ጋር ተያይዞ የምታነሺው ባንቺም የገጠመ ሰው እንዴት ነው ለመርዳት ያለው ፍላጎት? ያው ከነቃሽም በኋላ እንደዚህ አይነት ነገሮችን መመልከት ትችያለሽ ብዬ ስላሰብኩ ነው እና ትክክል ያልሆኑ ነገሮችም ሲደረጉ ከነበር እስኪ እሱን አስታውሰሽ አጫውቺን።
እኔ ግን ብዙ አልወድቅም ማለት በፊትም፣ አሁን ጨርሶ አልወድቅም ማለት መድኃኒቱን ወስዳለሁ ግን አልወድቅም። በጣም እንትን አይደለም እንግዲህ mild ይሆናል የኔ ብዬ አስባለሁ። ግን ሌላ ነገር ነው እኔን ጎዳኝ። አሁን እኔን ለማነጋገር፣ እኔ ሰላም ለማለት የሚያውቁኝ ሰዎች በጣም ነው በቃ እኔ ልክ እንትኑ በሽታው እንዳለብኝ ልክ ካወቁ በኋላ ሰዎች reaction ኣቸው ይቀየራል። በፊት በጣም ወዳጆቼ የነበሩ ሰዎች ማለት ነው በሩቁ ነው ሰላም የሚሉኝ እና በመነካካት የሚተላለፍ ይመስላቸው ይሆን I don't know እና በጣም ጎድቶኛል። እሱ ነው የጎዳኝ። እኔ ማለት አሁን እየወደቅኩ ሳይሆን በቃ የሚያዝኑልኝ ሰዎችም አሉ የሚሉሽ ሰዎች ያዝኑልኝ። እኔ ምንም አማሳዝን ሰው ግን አይደለሁም። እና ከዚህ ከእንትኑ አሁን ለምሳሌ ወድቆ ከመነሳት ይበልጣል እኔ የማሳልፈው ጊዜ። እና እኔም አሁን ለምሳሌ ሌላው ግን አሁን እናንተ እየተናገራችሁ ትዝ ያለኝ አንድ event ነበር ማለት forever የማልረሳውን ከትልቅ ከሆንኩ በኋላ የመጨረሻው grade ማለት የመጨረሻው ፈተና ነበረን እና ሌትም ጠዋትም ነው የምናጠናው የነበረው እና ከአጠገቤ ሲጋራ የሚያጨስ ሰው ነበር እና ጠዋት ነው እና እኔም ቁርሴንም አልበላሁም ገና መንጋቱ ነው እና ያን ቀን ወድቄያለሁ። እኔ አላወቅኩም እና እንግዲህ ከተነሳው በኋላ መአት ሰዓት ነው የተኛሁት። ማለት እንግዲህ በጣም ብዙ እረፍትም አልነበረንም የነበረን ጊዜና shame አይደለም ማለት በቃ እኔ የሆነ ጊዜ ላይ ተለውጫለሁ። ለማንኛውም ለእናንተ ለማሳወቅ ይህ ማልቀስ ምናምን ትቻለሁ። 96 ዓመት በኋላ፣ 96 ዓመተ ምህረት በኋላ በቃ የኔ paradigm shift ነው። በቃ ይሄ በሽታ አለብኝ ተቀበዩ ብሎኛል አባቴ እና ተቀበልኩት እና መቀበሌ ደግሞ ጠቅሞኛል በጣም።
ምክንያቱም የለብኝም ብዬ በማሰብ ምንም የምጠቀመው ነገር የለም። አለብኝ ለዚህ ለዚህ ነገር ይሄ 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 መድኃኒቱ ነው ብዬ ለውጤን ነው የማስተናግደው። እና shame ሳይሆን በቃ ያው እኔ አሁን የ awareness እና ይሄ የ backward ማለት እኔ እንጃ የ awareness ችግር እንዳለ ነው የሚገባኝ።
እሺ፣ ወደ ሕክምናው ደግሞ እንምጣና epilepsy ወይም የሚጥል ህመም መዳን ይችላል ወይ? ምን ድረስ ነው ሕክምናው? እንግዲህ ቆይቶ መምጣቱን በጊዜ መምጣቱም ያለውንም ለውጥ በዛ ውስጥ ማንሳት እንችላለን ብዬ አስባለሁ። ዶክተር፣ እስኪ ይሄንን አንሽለን።
አዎ፣ ያው መዳን ይችላል የሚለውን እንግዲህ እስቲ ብናቆየውና አሁን እኛ epilepsy ን ስናክም ዋናው target ኣችን የሚሆነው ምንም ጊዜ ይሄ መውደቅም እንዳይኖር፣ መንቀጥቀጡ እንዳይመጣ ማድረግ ነው ዋናው target ኣችን ማለት ነው። ለዚህ እሱን ለማድረግ ያው ብዙ የምናደርጋቸው ነገሮች አሉ። የመጀመሪያው መድኃኒት ማስጀመር ነው። የተለያዩ አይነት በጣም ብዙ መድኃኒቶች አሉ። አሁን ደግሞ በጣም ብዙ አዳዲስ የቀነሰ የጎንዮሽ ጉዳት ያላቸው መድኃኒቶች፣ በደንብ መንቀጥቀጡን የሚቆጣጠሩልን መድኃኒቶች አሉ። እነሱን ማስጀመር ነው። ሁለተኛው አርሴማ እንዳለችው መጀመሪያ ታማሚውን ማሳመን መቻል አለብን። ታማሚው ይሄ ህመም አለብኝ፣ ይሄኛው ህመም እንደ ማንኛውም ህመም መድኃኒት ተወስዶ ይድናል፣ ይስተካከላል፣ መንቀጥቀጡ ይጠፋል ብሎ ካላመነበት የምንሰጠውን መድኃኒትን በስነስርዓት አይወስድም። ማቋረጥ ደግሞ ማቋረጥ እንደሌለበት፣ መድኃኒት አንዴ ከጀመረ ምን ያክል ጊዜ መውሰድ እንዳለበት፣ መች ልናቆም እንደምንችል፣ ሰዓት ማዛባት እንደሌለበት፣ እንደዚህ አይነት ነገሮች ላይ ታማሚውን በደንብ ማሳመን መቻል አለብን። ሌላው ሚረሳ ከሆነ፣ አንዳንድ ሰዎች በተፈጥሮ መርሳትም ይኖራል። ከህመሙ ጋር ተገናኝቶ ቅድም እንዳልኩሽም የማስታወስ ችሎታ አንዳንድ ሰዎች ላይ ይቀንሳል እና ሚረሱ ከሆነ ቤተሰቦቻቸው እንዲያስታውሷቸው ወይንም የሞባይል ስልክ ካላቸው alarm እንዲሞሉ፣ ያው መስመሩን እየፈለግን በደንብ መድኃኒት ሰጥቶ ብቻ ዞር ማለት አይደለም። ብዙ ነገሮች ላይ መስራት አለብን። ሌላው መድኃኒቱን በስነስርዓት እየወሰደም አንዳንድ የሚያባብሱ ነገሮች አሉ። ለምሳሌ ከመጠን ያለፈ ጭንቀት፣ እንቅልፍ በስነስርዓት አለመተኛት፣ የተዛባ እንቅልፍ መተኛት፣ መጠጥ፣ አልኮል መጠጦችን መጠጣት፣ ሲጋራ ማጨስ፣ አደንዛዥ እጾችን መጠቀም፣ መድኃኒት እየወሰደም ቢሆን እነዚህን ነገሮች ላይ ጥንቃቄ ማያደርግ ከሆነ በሽታውን መቆጣጠር አንችልም። ለዚህ እነዚህ ነገሮች ላይ በደንብ መስራት አለብን። መድኃኒቱን ደግሞ ወስደን ምን እንደምንጠብቅ፣ ድንገት መንቀጥቀጡ የሚመላለስ ከሆነ የቅርብ ክትትል እያደረግን መድኃኒት dose ማስተካከል፣ ሁለተኛ መድኃኒት መጨመር፣ ሶስተኛ መድኃኒት መጨመር፣ ብዙ የምናደርጋቸው ነገሮች ስላሉ የቅርብ ክትትል እያደረግን መንቀጥቀጡን በተቻለ መጠን ማቆም እንሰራለን። ይድናል ወይ? አንዳንድ ታማሚዎች ላይ ሊድን ይችላል። እንደ መንስኤው ሊድን ይችላል። ቅድም እንዳልኩሽ የጭንቅላት ውስጥ ባለ እጢ፣ ጭንቅላት ውስጥ ባለ ጠባሳ፣ በኢንፌክሽን የመሳሰለ የመጣ መንቀጥቀጥ ከሆነ የተወሰነ ጊዜ መድኃኒቱ ተወስዶ ወይንም ደግሞ ጭንቅላት ላይ ያለ እጢ ወይንም ጠባሳ በቀዶ ጥገና ከተስተካከለ ሊድን ይችላል። ግን አሁን በ genetics የመጣ ነገር ለማዳን የተወሰነ ሊከብድ ይችላል። ግን አንድ ታማሚ መንቀጥቀጥ ምንም ነገር ሳያመው 2 ዓመት እና ከዛ በላይ ከቆየ፣ በ EEG በምንለው ምርመራም አረጋግጠን የምናየው ነገር ካለ መድኃኒት ማቋረጥ ይችላል። እሱ ድኖ ነው ወይስ መድኃኒቱ አስተካክሎት ነው? እሱን እንግዲህ እርግጠኛ መሆን አንችልም። ግን አንዳንድ ጊዜ ሊድን ይችላል። አብዛኛውን ጊዜ የኛ target ግን ያው ማዳን ሳይሆን መንቀጥቀጡን ማቆም ነው ማለት ነው።
እሺ፣ እንግዲህ መድኃኒቱን ረጅም ጊዜ እንደሚወሰድ፣ በእርግጥ እነዚህ ጉዳቶች፣ አስጊ ነገሮች የሚሉት እንደሚቀንሱ አንስተሻል እና ይህን ስናወራ እንደው ወደ ሀሳብ የመጣው ነገር አንዲት ሴት በተለይ ልጅ የመውለድ፣ ቤተሰብ የመመስረት እቅድ ሊኖራት ይችላል እና ያው መድኃኒት መውሰድ ደግሞ በእርግዝና ጊዜ የራሱ የሆነ side effect ይኖረዋል። እሱን እንዴት ነው ያንን ማድረግ ትችላለች ወይ? ሕክምናው ደግሞ በምን መልኩ ነው የሚያግዛት የሚለው ነገር ጥያቄ ስለሆነብኝ እሱን ብትመልሽልኝ ብዬ ነው።
እሺ፣ በጣም ጥሩ ጥያቄ ነው ይሄና እኛም ሁል ጊዜም ሕክምና ላይ ይሄንን ነገር በደንብ በተለይ ሴቶች ታማሚዎች ካሉን የጤና ባለሙያዎች በደንብ እዚህ ላይ ትኩረት አድርገን መስራት ይኖርብናል። እና ምንድነው፣ አንዲት ሴት የ reproductive age የሆነች ሴት እንደ ማንኛውም ሰው በጤነኛ እርግዝና ኖሯት ጤነኛ ልጅ መውለድ ትችላለች። ግን ከሐኪሟ ጋር በደንብ ቅርብ የሆነ ክትትል ያስፈልጋታል። ምንድን ነው የሚሆነው? ይሄ ህመም ያላት አንዲት ሴት እርጉዝ ለመሆን ስትፈልግ ቀድማ ነው እኛን ማሳወቅ ያለባት። ቀድማ ይሄ የሚጥል ህመም የሚከታተላትን ሐኪም ልጅ ለመውለድ አስቤያለሁ፣ እርጉዝ ለመሆን እያሰብኩ ነው ብላ ነው ማማከር ያለባት። እርጉዝ ከሆነች በኋላ አይደለም። ለዚህ አሁን ምንድን ነው እኛ እየሰጠን ያለነው እኛ ሀገር ያሉ Available የሆኑ ዋጋቸውም ተመጣጣኝ የምንላቸው የተወሰኑ መድኃኒቶች ናቸው ያሉን። ለዚህ እነሱን መድኃኒቶች ነው አሁን በብዛት እየሰጠን ያለ ነው። ልክ አንዲት ሴት ግን እርጉዝ ለመሆን አስቤያለሁ ወይንም ልጅ ለመውለድ ፈልጋለሁኝ ብላ ስታማክረን ወዲያውኑ ያኛውን መድኃኒት እንቀይረዋለን ማለት ነው። ምክንያቱም እኛ ሀገር ያሉን እነዚህ በዋጋቸው ተመጣጣኝ የሆኑ መድኃኒቶች የድሮ መድኃኒቶች ናቸው። ለዚህ በተለይ ከእርግዝና ጋር ለጽንሱ ላይ የተወሰነ፣ ብዙም አይደለም፣ የሆነ 6%፣ 5% የሆነ ጉዳት ሊያመጣ ይችላል። እሱንም ያክል risk መውሰድ ስለማንፈልግ ነው እንጂ በጣም ከፍተኛ የሆነ ችግር ያመጣል ብለን አይደለም። ለዚህ ከሱ ደግሞ አዳዲስ መድኃኒቶች አሉ፣ አዳዲስ የተሰሩ ያንንም 5% risk የሚቀንሱልን መድኃኒቶች አሉ። ለዚህ ልክ ያቺ ሴት እርጉዝ ለመሆን አስቤያለሁ ብላ ስትነግረን ወዲያ ወደ እነዛ መድኃኒቶች እንቀይራታለን ማለት ነው። እዚህ ላይ ታዲያ መጀመሪያውኑ ለምን side effect የሌለው መጀመሪያ መድኃኒት ላይ አናደርጋትም የሚል ጥያቄ ሊመጣብሽ ይችላል። እንደዛ ብናደርግ እኛም በጣም ደስ ይለናል። ግን አሁን አገራችን ካላት አቅም አንጻር እነዛ መድኃኒቶች በጣም ውድ ናቸው። አይገቡም፣ አገር ውስጥም ላይገቡ ይችላሉ። ለዚህ መጀመሪያ እሱን መድኃኒት የምንሰጥ ከሆነ ምን ይሆናል? አታገኘውም ወይንም ይወደድባታል። ለዚህ መድኃኒቱን ታቋርጥብናለች። በዚህ ጊዜ ህመሙ ይመጣል። ለዚህ የምናደርገው እነሱን መድኃኒቶች እርጉዝ ስትሆን ወዲያው መቀየር ነው የምናደርገው ማለት ነው። ለዚህ መጀመሪያ እርጉዝ ለመሆን ስታስቢ አሳውቂን ብለን ማስጠንቀቂያ እንሰጣታለን። ለዚህ ልክ እርጉዝ ለመሆን ስታስብ እነዛ ያቺን 5%ም 6%ም የሆነች ጽንሱ ላይ የሚመጣውን ጉዳት የማያመጣ መድኃኒት እንቀይርላታለን ማለት ነው። ግን እርጉዝ ከሆነች በኋላ ከነገረችን ይሄንን ነገር አንቀይረውም። ምክንያቱ ለምንድን ነው? ጥቅምና ጉዳቱን እናነጻጽራለን። እርጉዝ ከሆነች በኋላ መድኃኒቱን ያኛውን አቁመን ይሄን በምንቀይርበት ጊዜ የሰውነት level ዋ ውስጥ እስከሚደርስ ድረስ ሊያማት ይችላል። እሱ ከሆነ ደግሞ መድኃኒቱ ከሚያመጣው ያ ከ5% ጽንሱ ላይ ከሚያመጣው risk እርጉዝ ሆና የምትወድቀው risk በጣም ይጨምራል። እሱን ነው የምናወዳድረው ማለት ነው። ለዚህ መሆን ያለበት መጀመሪያ እርጉዝ ከመሆኗ በፊት እኛ ጋር ብትመጣ ያንን አዳዲሶቹ መድኃኒት እንቀይራለን። ለዚህ በጣም ውድም ቢሆን እዚህ ሀገርም ባይገኝ ለዛች ለ9 ወር እንደምንም ተቸግራ ከሌላ ሰውም እርዳታ ጠይቃ ትወስደውና ከዛም በኋላ እንቀይረዋለን ማለት ነው። በዛ ጊዜ ለልጁም ለእናትየውም ጤናማ እርግዝናና ጤናማ ወሊድ ይኖራታል ማለት ነው። ሌላውና ዋነኛው ከእርግዝና በፊት የሚወሰዱ ቫይታሚኖች፣ በተለይ folic acid ከእርግዝና በፊትና የእርግዝና ወቅቷን ላይ ብትወስደው ይሄ neural tube defect የሚባለው ህጻናት ላይ የሚኖረው የ congenital ችግር እንዳይኖር በጣም ይከላከልልናል ማለት ነው። ለዚህ ሴቶች እንደ ማንኛውም ሰው ጤናማ እርግዝናና ጤናማ ወሊድ፣ ጤናማ ልጅ ሊኖራቸው ይችላል። ግን ከሐኪማቸው ጋር መመካከር አለባቸው።
እንግዲህ ሰፊ ርዕስ ነው ያነሳነው እና ያለን ሰዓት እያለቀ ስለሆነ እንደው አርሴማ አንቺ ያለፍሽበትን ልምድ፣ ምክንያቱም ግንዛቤ መፍጠር ስለሆነ፣ አሁን ምን ላይ ነው ያለሽው? እንዴት ህመሙ ጋር ያሉ ሴቶችም ሌሎችም ሰዎች እንዴት መጠንከር ይችላሉ የሚለውን እናነሳና መጨረሻ ላይ ዶክተርም ማህበረሰቡን ጥንቃቄ የሚያደርግ የሚለውን አንስተን እንጨርሳለን ማለት ነው።
አዎ፣ ማለት እንግዲህ የውስጥ እንትን ነው ማለት የውሳኔ ጉዳይ ይመስለኛል። እኔ አሁን እኛ እንትን ያው አንድ NGO form አድርገናል እና quality life ይገባቸዋል። ምክንያቱም አሁን ለምሳሌ ራሱ ሄዶ ያመጣው በሽታና የመጣበት በሽታ የተለያየ ነው ለእኔ እና እነዚህ ሰዎች ወደው አይደለም የታመሙት። ስለዚህ ሁለት ነገር ነው የምንሰራው፣ እነሱንም ወላጆቻቸውንም አሳዳጊዎቻቸውንም አካባቢያቸው ያለውን ሰው aware እናደርጋለን፣ training እንሰጣለን። ምክንያቱም እኔ አሁን በእናቴ ምክንያት ወይም በአባቴ ምክንያት የተሻለ modern family ውስጥ ስለነበርኩኝ የተሻለ አስተሳሰብ አግኝቼ የተሻለ ቦታ ደርሼ ሊሆን ይችላል። ግን በጣም remote area እዚሁ አዲስ አበባ ውስጥ እንኳን የሚኖሩ ተዘግቶባቸው የሚኖሩ ሰዎች አሉ። Reality ማለት ነው። እኛ ብዙ ሪፖርት ይደርሰናል። ስለዚህ እኛ የራሳችንን በራሳችን ልክ ግን በመንግስት ልክ በእናንተ በሚዲያ በምናምን በጣም በጣም seriously እንደ ዝም ብሎ እንትን ሳይሆን በቃ የሆነ የሳምንት የምናምን ጉዳይ ሳይሆን seriously በዚህ ጉዳይ ላይ መነገር አለበት እስከሚሰርጸው ውስጡ ገብቶ እስከሚለውጠው ድረስ። እኔ ስለወሰንኩና አይ ታምሜያለሁ ታምሜያለሁ አለቀ፣ ከማንም ያነስኩ ሰው አይደለሁም ብዬ ስለወሰንኩኝ ነው። እና ይሄንን ውሳኔ ላይ ለማድረስ እንግዲህ የሁሉም ሰው አስተዋጽኦ መኖር አለበት ባይ ነኝ።
በጣም ነው የምናመሰግነው። እሺ ዶክተር፣ እንግዲህ በመጨረሻ ሰው ቀድሞ ወደ ሕክምና እንዲመጣ ማህበረሰቡም ደግሞ መርዳት ባለበት መልኩ መርዳት አለበትና በሱ ላይ መጨረሻ ላይ የምታስተላልፊ ነገር ካለ እድሉ ልስጥሽ።
አዎ፣ ለዚህ ቅድም እንዳልነው የሚጥል ህመም እንደ ማንኛውም ህመም መታከም የሚችል፣ አንዳንድ ጊዜ መዳን የሚችል ህመም መሆኑን አውቆ ህብረተሰቡ ያለውን ግንዛቤ እንዲቀይር ነው እንግዲህ እኔ ማስተላልፈው። እዚህ ላይ ከፍተኛ የሆነ የኛ የጤና ባለሙያዎች፣ የሚዲያ እና የመንግስት ስራ ነው ብዬ ነው ማስበው። እና እንደዚህ ህመም ያለባቸውም ሰዎች እንደ አርሴማ ወጥተው ማስተማር፣ ህብረተሰቡ እንዲያውቅ ማድረግ አስፈላጊ ነው ብዬ አስባለሁ። ለዚህ ሁላችንም ተባብረን፣ አሁን በፊት ድሮ የደም ግፊትም ስኳርም ሌሎች በሽታዎችም እንደዚህ አይታወቁም፣ ሰው ራሱን ይደብቃል፣ አይታከምም ነበር። ስለተሰራባቸው ነው አሁን የደረስንበት ደረጃ ላይ ደረስ ነው። እና ይሄኛውንም ህመም ዋናው ስራ የኛ የጤና ባለሙያዎቹ ሆኖ ሳለ የሁሉም የማህበረሰቡም የሚዲያውም እገዛ ታክሎበት በደንብ ቢሰራበት በደንብ መታከም፣ ብዙ ሰዎችን ማዳን፣ ብዙ ሰዎችን አምራች ኃይል ማድረግ ይቻላል ብዬ ነው ማስበው። እና መድኃኒቶቹ ላይ፣ ሕክምና ቦታዎች ላይ፣ እንደዚህ አይነት ሕክምና የሚሰጡ ቦታዎች ላይ መንግስት የተወሰነ ትኩረት ቢያደርግበት በጣም የተሻለ ደረጃ እንደርሳለን ብዬ ነው ማስበው።
እሺ፣ እንግዲህ አርሴማ በቀለና ዶክተር ዮዲት አለማየሁ የነርቭ ስፔሻሊስት ሐኪም እንግዶቻችን ስለሆናችሁ ሀሳባችሁን ስላካፈላችሁን በጣም እናመሰግናለን። ተመልካቾቻችን፣ ፋና ጤና ፕሮግራማችን ስለሚጥል ህመም ምን ያህል ያውቃሉ በሚል ርዕስ ነበር የተነሳው። እንግዲህ ስለሚጥል ህመም የተወሰነ መረጃ እንዳደረስናችሁ፣ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን። እስከዛው በጤና ይቆዩ።